ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ተከታታይ የሬዲዮ ትረካ ክፍል 10 ላይ ደርሷል። ዳና የጋሪ ዊንትሮፕን ገዳይን ለማወቅ ዘገባዎችን ስትከታተል ቆይታለች። ክፍል 10 ትረካ እነሆ።
ዳናን ያስደነቃት ነገር ቢኖር ይህች አይናፋሯ ሴት እንዴት አስባበት ወደ ክስ ልትደርስ እንደቻለችና ስለ ክሱም ነፃ ሆና በድፍረት ለመናገር እንደበቃች ነው። በመካከላቸው ጸጥታ ሰፈነ። ጆአን ሲንሲ ዳናን ትመለከታት ነበር። ዳናም ልታናግራት ፈልጋ ነበር።
ይቅርታ አድርጊልኝ ወይዘሪት ኢቫንስ፣ ብዙ አልረዳሁሽም። ሌላ የማውቀው ነገር ስለሌለኝ ነው። ይገባኛል
አለች ዳና። ተስፋም አደረገች። የቴፑን ክር በቴፕ ሪከርዱ ውስጥ በመክተት ከፈተችው።
እኔ በሆነ ነገር ተሳስቼ ነበር። ማለትም በሞኝነት እምነት አጎደልኩ። የሰራሁትም ስራ መልሶ እኔኑ አሳፍሮኛል። ከሰሹ ስታበቂ ፍርድ ቤት ግን አላቆምሽውም። ለምን? የለም፣ እሱ እኛ ክሱን ተስማምተንበታል። ዝም ብሎ ነገር ነው፣ ምንም አልነበረም። ገባኝ። ምን ደረጃ እንደተዳረሳችሁስ ልትነግሪኝ ትችያለሽ? የለም፣ እፈራለሁ፣ አልችልም። ሁሉም ነገር በሚስጥር ነው የተጠበቀው። ይቅርታ አድርጊልኝ ወይዘሪት ኢቫንስ፣ ብዙ አልረዳውሽም። ሌላ የማውቀው ነገር ስለሌለ ነው። ይገባኛል።
የቴፕ ሪከርዱ ቅጂ አለቀ። ተጀምሯል። ዳና የሚከራይ ቤት እንዲያሳዩዋት ከደላሎች ጋር ቀጠሮ ነበራት። ከደላሎቹም ጋር ቤቱን ፍለጋ በጆርጅ ታውን፣ በዳምፓንት አደባባይ፣ በአምስተርዳም ቀጠና ሲንከራተቱ ዋሉ። ይሁንና የጠዋቱን ጊዜ ከማባከን በስተቀር ምንም ያገኙት ፋይዳ አልነበረም። ደላሎቹ ላለመረታት የምትፈልጊውን አፓርታማ በጣም በጣም ትንሽ ወይንም በጣም ትልቅ ወይስ እንደው በጣም ውድ እያሉ ያዋክቧት ጀመር።
ብቻ ምንም ይሁን ምን ቶሎ መልቀቅ ስለምፈልግ በአስቸኳይ ይፈልጉልኝ
አለቻቸው። የሪያል ስቴት ወኪል አትጨነቂ አትጨነቂ አላት። በትክክል የምትፈልጊውን ቤት እናገናኝሻለን።
ተስፋ አድርጋለሁ። ታዲያ በአስቸኳይ እንዲሆን ነው የምፈልገው
አለቻቸው። ዳና የጆአን ሲንሲን ልብ ልታገኘው አልቻለችም። በሐሳቧም በመካከላቸው ምን አይነት ምስጢር ቢኖር ነው ቴይለር ዊንትሮፕ ይህንን የመሰለ መኖሪያ ቤት ገዝቶ ሰጥቷት ከስራ ያሰናበታት? ይህን ነገር እግዚአብሔር ብቻ ነው የሚያውቀው አለች ለራሷ።
የሆነ ነገር ልትነግረኝ አስባ ነበር። እርግጠኛ ነኝ ድጋሚ እሷን ማነጋገር አለብኝ።
ዳና የጆአን ሲንሲን ስልክ ቁጥር ደወለች። ግሬታ ስልኩን አነሳች።
እንደምን አረፈድሽ ግሬታ? እኔ ዳና ኢቫንስ ነኝ። እባክሽን ሚስ ሲንሲን ላናግራት ትችል ይሆን? አዝናለሁ፣ ሚስ ሲንሲ ማንንም ማናገር አይፈልጉም። መልካም፣ እሺ። ደውዬ እንደነበርና እንደምፈልጋት ንገሪልኝ። አዝናለሁ ሚስ ኢቫንስ፣ ሚስ ሲንሲ አይኖሩም።
መስመሩ ተቋረጠ። እንደተለመደው ጠዋት ላይ ከማልን ትምህርት ቤት አደረሰችው። በጭጋጋማው ደመና የተጋረደችዋ የጠዋት ፀሐይ ሙሉ ብርሃኗን ፍንትው ለማድረግ ግብ ግብ የገጠመች ትመስላለች። በየመንገዱ ጥጋ ጥግ ያሉትም ሆኑ በከተማው ውስጥ የሚገኙ በሙሉ የገናን በዓል የሚያበስረውን የደውል ድምፅ ለመስማት በናፍቆት እየተጠባበቁ ያሉ ይመስላሉ
ለሶስታችን የሚሆን አንድ አፓርተማ በአዲስ ዓመት ዋዜማ ማግኘት አለብኝ
ስትል ዳና አሰበች። ዳና ዛሬ ጠዋት ያሳለፈችው እንደ ወትሯ በስራ በመጠመድ ሳይሆን ከስራ ባልደረቦቿ ጋር ስብሰባ በመቀመጥ ነበር። ስብሰባውም ያተኮረው እልባት ስላላገኘው ስለ ብሩታል የጭካኔ ተግባር ነው። ዳና በዚህ አጋጣሚ ስለ ዊንትሮፕ ታስብ ገባች።
ዳና ማት ቤከርን ለማግኘት ወጣች። አቤል አስማን በአክብሮት ተቀበለቻት።
እንኳን ደስ አለሽ፣ ልታገቢ መሆንሽን ሰማሁ።
ዳናም በፈገግታ
አዎን።
እንዴት ስሜት የሚያጭር ነው!
ጊዜም ነው።
ዳና፣ የምመክርሽ ነገር ቢኖር ከጋብቻሽ በኋላ ትዳርሽ እንዳይሻክር ወደ ግሮሰሪ ብቅ ትይና የታሸጉ ምግቦችን ገዝተሽ በመኪናሽ ውስጥ ሸሽገሽ ማስቀመጥ እንዳለብሽ እንዳትረሺ ነው። እሺ?
ለምን?
ምን ይታወቃል፣ አንድ ቀን መንገድ ላይ ችግር ይገጥምሽ ይሆናል። እናም ወደ ቤትሽ ለመመለስ በምትዘገይበት ጊዜ
እንዴ ጄፍ የት ነበርሽ ብሎ ቢጠይቀኝስ?
ቦርሳውን ታሳየውና ገበያ ልገበይ ወጥቼ መምጣቴ ነው ትይዋለሽ። በዚያን ጊዜ እሱ
አመሰግንሻለሁ። ማት ይኖራል እንዴ?
እዚህ እንደሆንሽ እነግረዋለሁ።
ከደቂቃዎች በኋላ ዳና በማት ቤከር ቢሮ ተገኘች። ተቀመጭ ተቀመጭ ዳና፣ መልካም ዜና። ይኸውልሽ በጣም የሚፈለገውን ኔልሰንን አገኘነው። ደግሞም ባለፈው ምሽት በድጋሚ ተቃዋሚያችንን አሸነፍነው።
ኦ፣ በጣም ደስ የሚል ነገር ነው ማት። ታስታውስ እንደሆነ ስለ ቴይለር ዊንትሮፕ ጸሐፊ ነግሬህ ነበር።
ማት ፈገግ አለ። ኮከብሽ አልገጠመም። ገጥሟል እንዴ?
አውቃለሁ። ይሁንና እኔን አድምጠኝማ። አሁን ይኸውልህ፣ እሷ ከእሱ ጋር በምትሰራበት ጊዜ እሱኑ ከሰው ነበር። ግን ዳኞች ፊት የክሱ ቻርጅ ለምርመራ አልቀረበም ነበር። ምክንያቱም እሱ ቶሎ ብሎ ከእርሷ ጋር በነገርየው ከስምምነት ደርሶ ነበር። ነገርየው ምን ያህል ከባድ ቢሆን ነው በሚስጥርነት የተያዘው? ደግሞስ ሚስጥርነቱ እንዳያፈተልክ እንዴት ለእርሷ ይህን የመሰለ ታላቅና የሚማርክ መኖሪያ አዳራሽ ሊሰጣት ቻለ? አየህ፣ እዚህ ላይ መረዳት የምትችለው ስምምነቱ ምን ያህል ከባድ እንደሆነ ነው። ያኔ ቃለ መጠይቅ ሳደርግላት እኮ የዊንትሮፕን ስም ሳነሳባት በጣም ፈርታና ተደናግጣ ነበር። ብታያት ሕይወቷ በሙሉ በፍርሃትና በድንጋጤ የተከበበ ነው የምትመስለው።
ማት ቤከር በትህትና ጠየቃት። በሕይወቴ ሙሉ እንደፈራሁና እንደደነገጥኩኝ ነው የምኖረው ብላሻለች?
አላለችም።
እሺ፣ ቴይለር ዊንትሮፕን እፈራዋለሁ አለችሽ?
የለም፣ አላለችኝም። ይሁንና
ያው እንደምታውቂው ምናልባትም የወንድ ጓደኛዋ እንዳይመታት ወይንም እመኝታዋ ስር እንዳይሰርራት በቃ ካሁን ወዲያ ምንም እንዳትናገር ብሎ ዳና ምን ለማለት እንደፈለገ ከፊቱ ላይ አነበበች።
ደና ምንም እልባት አልተገኘም።
ጆዋን ሲንሲ ከWTN የምሽቱን ዜና እየተመለከተች ነው። በቴሌቪዥን ዳና እንዲህ ብላ ነበር።
በመደበኛው ዜናችንም ሆነ ዘግይቶ በደረሰን ዜናችን መሰረት ያው እንደሰማሁት የወንጀል መስፋፋት በአሜሪካ ካለፉት ዓመታት ሲነጻጸር በ27% እንደቀነሰ ነው። ይሁንና ይህንኑ መረጃ ስመለከት ከፍተኛ ወንጀል መስፋፋት የተከሰተባቸው ስቴቶች ሎስ አንጀለስ፣ ሳን ፍራንሲስኮና ዲትሮይት ሆነው እናገኛቸዋለን።
ጆአን ሲንሲ ከውሳኔ ለመድረስ የዳናን ፊት አተኩራ ማጥናት ጀመረች። እናም የትኩረት እይታዋን ከእሷ ላይ ሳትነቅል ከውሳኔ ላይ ደረሰች። ዳና ሰኞ ጠዋት ወደ ቢሮዋ ስትገባ ኦሊቪያ ከሰላምታ ልውውጥ በኋላ
አንዲት ስሟን መናገር ያልፈለገች ሴት ሶስት ጊዜ ደውላ ነበር
ስትል መልእክቱን ነገረቻት።
የስልክ ቁጥር አስቀምጣለች?
አላስቀመጠችም። መልሼ እደውላለሁ ነው ያለችው።
ከ30 ደቂቃ በኋላ ኦሊቪያ መጥታ
የቅድሟ ሴትዮ መስመር ላይ ናት፣ ታነጋግሪያታለሽ?
እሺ።
ዳና ስልኩን አነሳች።
ሄሎ፣ እኔ ዳና ኢቫንስ ነኝ። ማን ልበል?
እኔ ጆዋን ሲኒሲ ነኝ።
የዳና ልብ በፍጥነት መታ።
አቤት ሚስ ሲኒሲ።
አሁንም ድረስ እኔን ማናገር ትፈልጊያለሽ?
አነጋገሯ የደነገጠች ትመስላለች።
በጣም እፈልጋለሁ።
እኔም ፈቃደኛ ነኝ።
መኖሪያሽ ድረስ መምጣት እችላለሁ?
አይሆንም።
ጆአን ደነገጠች።
ሌላ ቦታ መገናኘት አለብን። እኔ እንደማስበው እየተከታተሉኝ ነው።
የፈለግሽው ቦታ የት እንገናኝ?
ፓርክ ውስጥ በአንድ ሰዓት ውስጥ እዚያ መገኘት ትችያለሽ።
እገኛለሁ።
ዳና ፓርክ ውስጥ ነበረች። የታህሳሱ በረዷማ ንፋስ የተለመደውን ግርግር አቀዝቅዞታል።
ዳና እየተንቀጠቀጠች ጆዋን ሲኒሲን ትጠብቃለች። ዳና ሰዓቷን ተመለከተች። እዚህ ከቆመች አንድ ሰዓት አልፏታል። ሌላ 15 ደቂቃ እጠብቃታለሁ አለች ለራሷ። 15 ደቂቃ ካለፈ በኋላ
እሺ፣ ሌላ 30 ደቂቃ ጠብቃታለሁ
አለች ዳና ለራሷ። ከ30 ደቂቃ በኋላ
ወይኔ ሀሳቧን ለወጠች ማለት ነው
ስትል ደነገጠች። ዳና ረጣጥባና ተኮራምታ ወደ ቢሮዋ ተመለሰች።
የስልክ መልእክት አለኝ
ብላ ኦሊቪያን ጠየቀቻት።
በጣም ብዙ ጠረጴዛሽ ላይ ያሉልሽ።
ዳና ዝርዝሩን ተመለከተች። የጆዋን ሲንሲን ስም የለም። ስልክ ደወለችላት፣ ግን የሚያነሳ የለም። ዘጋችው። ምናልባት ሐሳቧን ትለውጥ ይሆናል ብላ በማሰብ ሁለት ጊዜ ደወለችላት። አሁንም መልስ የለም። ወደ አፓርትመንቱ ለመመለስ አመነታች። በመጨረሻም አልሄድም ብላ ወሰነች።
እኔ እስከምትመጣ ጠብቃታለሁ
አለች ለራሷ። ከዚህ ወዲህ ግን የጆዋን ሲኒሲ ድምፅ አልተሰማም። በነጋታው ጠዋት በ12 ሰዓት ዳና ልብሷን እየለባበሰች ዜና ትመለከታለች። በቺቺኒያ ያለው ሁኔታ ተባብሷል። ብዙ ራሽያውያን አስክሬን ተገኝቷል። ምንም እንኳን የራሽያ መንግስት አማጽያኑ ተሸንፈዋል ቢልም ውጊያው አሁንም ቀጥሏል። በሀገር ውስጥ ዜና ላይ አንዲት ሴት ከ13ኛ ፎቅ አፓርትመንቷ ላይ ተፈጥፍታ ሞተች። ሟቿ ጆአን ሲንሲ የአምባሳደር ቴይለር የቀድሞ ጸሐፊ ነበረች። ፖሊስ ሁኔታውን እያጣራ ነው። ዳና ደርቃ ቆማ ቀረች።
ማት፣ ላያት የሄድኳትን ሴት ጆዋን ሲንሲን የቀድሞ የቴይለር ዊንትሮፕ ጸሐፊ ታስታውሳታለህ?
አዎን።
ዛሬ ዜና ላይ የተነገረው ሞታለች።
ምን?
ትላንት በጠዋት ደውላ ቀጠረችኝ። በጣም አስቸኳይ ጉዳይ እንዳላት ነገረችኝ። ከሰዓት በኋላ ነበር ፓርክ ውስጥ የጠበቅኳት፣ ግን ቀረች።
ማት ዝም ብሎ አያት።
በስልክ ሳናግራት ሰዎች የሚከታተሏት እንደሚመስላት ነግራኝ ነበረ።
ማት ጉንጮቹን አከከ። በጌታ ከቶ ምን ይባላል? ምን ይሻለናል?
አላውቅም። ብቻ የጆዋን ሲንሲን ሰራተኛ ማነጋገር ይኖርብኛል።
ዳና በአፓርትማው ውስጥ ዘልቃ ስትገባ ያጋጠማት ተረኛ ዘብ ሌላ ሰው ነበር። ምን ልርዳሽ?
ዳና ኢቫንስ እባላለሁ። ስለ ወይዘሪት ጆዋን አሟሟት ለመጠየቅ ነበር አመጣጤ። በጣም አሳዛኝ አሟሟት ነው።
የዘበኛው ፊት በሐዘን ጨፈገገ። አዎን ነው። በጣም ደስ የምትል ሴት ነበረች። ሁሌም ዝምተኛና ራሷን የምትጠብቅ ነበረች
ብዙ ጠያቂዎች ነበሯት እንዴ?
አለች ዳና ሆን ብላ። ኧረ በፍጹም በፍጹም፣ እንዲያውም ብቸኛ ነበረች።
ትላንት አደጋው
የዳና ምላስ ተሳሰረ።
በደረሰበት ሰዓት እዚህ ነበርክ?
አይ አልነበርኩም።
አንድ ዜና ግን ነበረ አልነበረም?
አዎ፣ ዴኒስን ፖሊሶች ጠይቀውታል። አሳዛኟ ሚስ ጆዋን ስትፈጠፈጥ እሱ ለአስቸኳይ ስራ ወጣ ብሎ ነበር።
ከሰራተኛዋ ግሬታ ጋር መነጋገር አለብኝ።
አይ የሚቻል አይመስለኝም።
ለምን?
ሄዳለች።
የት?
ቤት ሄዳለው ነው ያለችው። በጣም ተረብሻለች።
የት ይሆን ቤቷ?
ዘበኛው ራሱን ነቀነቀ። በእውነት አላውቅም።
አሁን አፓርታማው ውስጥ ሰው ይኖር ይሆን?
አይ አይኖርም ሜቴ። ዳና ፈጠን ብላ አሰበች።
አለቃዬ ለWTN ጆዋን ሲንሲ አሟሟት ላይ ያተኮረ ዜና እንድሰራ ይፈልጋል። እናም ከጥቂት ቀናቶች በፊት መጥቼ ነበረ። እንደገና መግባት ብችል።
ጥቂት አሰብ አደረገና ትከሻውን ሰበቀ። ችግር የለውም፣ አብረን እንውጣ
እሺ ጥሩ
አለች ዳና። ወደ ላይ በዝምታ ወጡ። በ13ኛው ፎቅ ላይ ሲደርሱ የአፓርታማውን ቁልፍ አወጣና ዘበኛው A የተባለውን ክፍል ከፈተ። ዳና ወደ ውስጥ ዘለቀች። አፓርታማው ዳና ባለፈው ጊዜ እንደተወችው ነበር ከጆዋን ሲኒሲ መጥፋት በስተቀር። እንዲያው ለየት ያለ ለማየት የፈለግሽው ነገር አለ?
የለም
አለች ዳና ውሸቷን።
ባለፈው ያየሁትን ለማስታወስ ይረዳኛል።
በኮሪደሩ አድርጋ ወደ ሳሎኑ ተጠጋችና ከመዝናኛው ጋር ደረሰች። ከዚያ ነው የወደቀችው አለ ዘበኛው። ዳና ከትልቁ የመዝናኛ ክፍል ጋር ደረሰችና ወደ ጫፍ ሄደች። ከመዝናኛው አካባቢ ባለ አራት እግር ግንብ አለ። አንድ ሰው ከዚህ በድንገት በተአምር ሊወድቅ አይችልም። ዳና በድንጋጤና በአግራሞት ከታች ያለውን መንገድ ተመለከተች።
ማን ጨካኛል እንደሚያደርግ
በማለት አጉረመረመች። ዘበኛው አጠገቧ ቆሟል። ደህና ነሽ? ዳና በረዥሙ ተነፈሰች።
አዎ ደህና ነኝ፣ አመሰግናለሁ።
ለማየት የፈለግሽው ነገር ነበር?
የለም፣ ይበቃኛል።
የፖሊስ ጣቢያው መተላለፊያ በጋጠ ወጦች፣ በሰካራሞችና በሴተኛ አዳሪዎች እንዲሁም የገንዘብ ቦርሳቸው በጠፋ ቱሪስቶች ተጨናንቋል። ዳና ተረኛው ወታደር መርማሪ ማርከስ አብራምስን ለማግኘት እንደመጣች ነገረችው። በስተቀኝ በኩል ሶስተኛው በር አላት።
አመሰግናለሁ
ብላ ዳና ወደ ኮሪደሩ ሄደች። የመርማሪ ማርከስ አብራምስ ቢሮ በር ክፍት ነበር።
መርማሪ አብራምስ
ከፋይል መደርደሪያው ጋር ነበር። ስልቹ የሚመስሉ ሰማያዊ አይኖች ያሉት ትልቅ ሰው ነው። ዳናን ተመለከታት። አቤት። ወዲያው ማን እንደሆነች ለያት። ዳና ኢቫንስ፣ ምን ልርዳሽ?
እንደተነገረኝ የጆዋን ሲንሲ ጉዳይ የምትከታተለው አንተ ነህ።
ትክክል።
ስለ እሱ ጉዳይ ልትነግረኝ ትችላለህ?
ብዙ ወረቀቶች ይዞ ወደ ጠረጴዛው ተጠጋ። ብዙ የምነግርሽ ነገር የለም። ወይ በድንገት የደረሰ አደጋ ነው ወይ ደግሞ ራስን ማጥፋት ነው ብሏት ተቀመጠ። ዳናም ተቀመጠች።
ድርጊቱ ሲፈጸም ከእርሷ ጋር ሰው ነበር?
ሰራተኛዋ ድርጊቱ ሲፈጸም ወጥ ቤት ነበረች። እሷ እንደተናገረችው ከሆነ ማንም ሰው በአካባቢው አልነበረም።
ሰራተኛዋን የት ማግኘት እንደምችል ታውቃለህ?
ዳና ጠየቀችው። አሰበበትና ዛሬ በዜና ላይ ትታያለች አላት። ዳና ሳቀችበት። መርማሪ አብራምስ ወደ ፋይል መደርደሪያው ተመለሰና ወረቀቶቹን አውጥቶ በደንብ መረመራቸው። ካርድ አወጣ። አዎ አገኘሁት። ግሬታ ሚለር 1180 ኮኔክቲከት መንገድ። በቂ ነው። ከ20 ደቂቃ በኋላ ዳና በኮኔክቲከት መንገድ ስታሽከረክር ነበር። 1170፣ 1172፣ 1174፣ 1176፣ 1178 የቤት ቁጥሮችን ተመለከተቻቸው። 1180 የመኪና ማቆሚያ ነበር።
ዳና፣ ሲድኒ ሼልደን። ተራኪዎች ኢሳያስ አስራትና ቤርሳቤህ ጌቴ። ዳና።
ዳና ክፍል 10 ትረካ እዚህ ላይ ያበቃል። ተከታዩን ክፍል በቀጣይ ትረካ ሰዓታችን ይዘን እንቀርባለን።